ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዲስኬቲዮ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ባረከላሁ ፊኩም። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ያው ቶሎ ቶሎ አልመጣም ውዶችዬ፣ ኢንሻአላህ አብሽሩ። አንዳንዴ ያው ብዙ ነገሮች በህይወታችሁ ይመጣሉና አልሐምዱሊላህ ረብል ዓለሚን ብላችሁ የምታልፉበት ነገር አለና ከባባድ ነገሮች ከባባድ ችግሮች ይፈጠራሉ እና ከዛ አንዱ እንግዲህ አልሐምዱሊላህ ረብል ዓለሚን። ያው በነገራችን ላይ ሁሉም ሰው አልከፋው ብሎ አልቸግረው ብሎ ምናምን አይደለም፣ ግን አልሐምዱሊላህ ከችግር በኋላ ደስታ አለ፣ ከሀዘን በኋላ ደስታ አለ፣ ሳቅም አለ፣ ብዙ ነገሮች አሉ እና ያንን እንግዲህ እንወጣለን እንወርዳለን። አልሐምዱሊላህ ረብል ዓለሚን አላህ መጨረሻችን ያሳምርልን። እና ዛሬ እንግዲህ ብዙ ጊዜ በቲክቶክ በዩቲዩብ ብዙ ነገሮች ይታያሉ እና ከዛ አንዱ ምንድን ነው ሁለት አንድ ጥንዶች ባልና ሚስቶች ብዙ ጊዜ YouTuber ናቸው እና በጣም አውሮፓ ወይም አደጉ ሀገሮች ላይ ያሉ እና በጣም ብዙ ተከታይ ያላቸው ተወዳጅነት ያገኙ ምርጥ ባለትዳሮች ጥንዶች ነበሩ እና እነሱ ደግሞ እንግዲህ ታውቋቸዋላችሁ። ፋኒና ማን ነው ብቻ ያው ታውቋቸዋላችሁ በነገራችን ላይ። እና ሲዘዋወር ምናምን አይቼ comment ላይ ምን አየሁ መሰላችሁ? ሱብሃንአላህ ስንት ዓመት የተገነባ ትዳር እንደ ቀላል ነገር እንደዚህ ምናምን ይላሉ ግማሾች፣ ግማሾች ደግሞ ወሬ ወደ ያራግባሉ። ከነዛ አንዱ እህት ፋሲካ ማሻአላህ ሰለምቴ እንደመሆኗ የሁለት ወንድ ልጆች እናት ነች። በነገራችን ላይ እሷ ልጅ እኔ በጣም ደስ ትለኛለች። ጥሩ አህላቅ ያላት ማለት በነገራችን ላይ ድርቅና አላት እንጂ ውሸት የላትም። እና ያ ድርቅናዋ ብዙ ጊዜ ሰዎች ዘንድ በጣም የስድብ ማት ይወርድባታል። እና ያ ሆኖ ማሻላ ከዩቲዩብ ሙልጭ ብላ እንድጠፋ ነው የሚያስመስለው ስድቡ ማለት ነው። ግን እስካሁን አለች ባረከላሁ ፊኩም። እና ከዛ አንዱ ምንድን ነው ያው እንግዲህ በሰጠችው አመለካከት በነዛ በሁለት ባለትዳሮች ሴቶች ከትዳር ራቁ ወይም ደግሞ አታግቡ የሚል ነበርና በዛ ብዙ ሰዎች በ comment እንኳ ራሱ ስመለከት የተስማማችሁ አንዳንድ ነገሮች አሉና በነገራችን ላይ በዚህ ጉዳይ ላይ እኔም ምለው ነገር አለኝ። እህት ፋሲካ ስትናደድ በጣም እንትን ነች እንጂ ምናለ መሰላችሁ፣ አልሐምዱሊላህ ረብል ዓለሚን ትዳር ሱና ነው። ተወዳጅነት ባላህ ዘንድ ተፈላጊነት ለሴት ልጅ በተለይ ማለት ነው። ግን ትዳርን ትዳር የሚያስመስለው ብዙ ነገሮችን አብራችሁ ስትወጡ ስትወርዱ ነው እና በተለይ በአሁኑ ሰዓት ብዙ ትዳሮች ረጅም ሰዓት አይሄዱም። ለምን? ብዙ ነገሮች ይፈጠራሉ። ከዛ አንዱ ምንድን ነው ሰውን አመራረጥ አለማወቃችን ነው። እኛ ሴቶች ብዙ ጊዜ የሚወደንን ጥለን ከምንወደው ጋር ወይም ደግሞ እኛ ከምንፈልገው ጋር ብለን ስለምናስብ በጣም ብዙ እንጎዳለን፣ ተስፋ እንቆርጣለን። ከዛም በኋላ ትዳር እንሸሻለን። ይሄ ነገር እኔ ጥሩ ነው አልልም። ለምን ወላሂ ምሬ ነው የምላችሁ። በነገራችን ላይ ከትዳር ጋር ብዙ ነገሮች አሉ ውዶችዬ፣ ተደውሎብኝ ነው እና በትዳር ላይ ብዙ አለመግባባቶች አሉ። ግን ከትዳር ራቁ፣ ትዳርን ተው ብሎ የሚል ሰው ማለት ካለበት ችግር ነው፣ ካለበት መከራ፣ ካለበት ሰቆቃ ነው እንጂ ሌላ ነገር አይደለም። እና አመራረጥ ማወቅ። በነገራችን ላይ አንድ ነገር ልንገራችሁ። ፋሲካ እንደዚህ ልትል ያሰኛት እኔ ስረዳት ምን አለ መሰላችሁ፣ ሱብሃንአላህ ሀገራችን ላይ ከኩፍር ወደ ኢስላም ስትመጡ በተለይ ቤተሰብ ከሌላችሁ፣ ዘመድ ከሌላችሁ፣ አገራችን ላይ ደግሞ እስልምና በጣም በብዙዎች እይታ በካፊሮች እኛ ማለት እንታጠባለን፣ ግን መታጠባችን ራሱ እንደ ቆሻሻ ነገር የሚታይ ማህበረሰብ ላይ ነው ያለን እና በተለይ እሷ ያለችበት ቤተሰቦቿ ካፊር ናቸው፣ እሷ ሙስሊም ነች። እንደውም አንድ ወንድሟ በጣም እሷን ይገድፋታል ብዬ አስባለሁ። እና ማለት ቸግሯት ከፍቷት እንኳ ስትሄድ ከጎኗ የምታረጋት አያቷን ነበር እንጂ ሌላ ሰው ማንም ሰው ከጎኗ የለም። እና በዛ የተነሳ አንደኛ ወደ ቤተሰብ እንኳ ልሄድ ብላ ብታስብ ይቺ አሰዳቢ መጣች፣ ይቺ እንደዚህ እንጂ አክልያችን መጣች እንዲህ ብሎ የሚከተላት ሰው እንኳ ምናልባት እናት ያው አትጥልም ልጇን እና ቢሆን ነው። ሌላው በጣም ትርፍ ነገር ነው በቃ። እና በዛ በዛ ሌላ ነገር እንድትወስን ያደርጋታል። በጥቅሉ እህቶቼ ምንላችሁ ፈልጌ ነው፣ ስብሓናላህ በጥቅሉ እኛ እህቶች ሴቶች በተለይ ትዳር ስንመርጥ በጣም ጥንቃቄ ልናደርግ ይገባል። ወላሂ ምሬ ነው የምላችሁ። የሆነ ነገር በቃ ማለት ቢያንስ እናንተን የሚመስል፣ ዲንም ካለው እናንተን የሚመስል፣ ያን ዲናችሁን፣ ኒቃቢስት ከሆንሽ በቃ ይሄን መነቀብሽን መሸፈንሽን የሚገድፍ፣ በቃ ይሄ ነገር እኮ ተፈላጊ ነው ብሎ የሚል ሰው እና ስብሓንላህ አመራረጣችሁን ካላወቃችሁ፣ የሚያስፈልጋችሁን ነገር ካላያችሁ፣ ካላስተዋላችሁ የምር መጨረሻችሁ መጥፎ ነው የሚሆን። በነገራችን ላይ እህት ፋሲካ ያው እሷ ያለችበት ሁኔታ እምነቷ ምናምን ብዙ ነገር ስለሚያስቸግራት እንጂ ማሻላ ተባረከላ በጣም ጠንካራ ሴት ነች። እና አንዳንድ ወንዶች ደግሞ ጥሩ ሴት ሲሰጡ የሆነ የሚያስፈራቸው ነገር አለ። በነገራችን ላይ በእርግጠኝነት እኔ አሁን ሳስበው ፋሲካ በትዳሯ የተበላሸችበት ወይም ደግሞ የተለያየችበት ችግር የተፈጠረባት ምክንያት ምንድነው? ሚዲያ ላይ ብዙ ጊዜ አንዳንድ ነገሮችን አንዳንዴ ድርቅና በቃ ኃይለኝነት ስላላት ያ ነው። በዛ በምትናገረው ነገር የሚሰጣት comment አለ፣ ስድብ ማት አለ። እሷ ስድቡን እንደ ተራ ነገር ነው ያየችው። ግን ምናልባት ባልየው ያ ነገር ለሱ ሞት ሊሆንበት ይችላል። ያ ነገር ለሱ ከባድ ሊሆንበት ይችላል። ያ ነገር ስለሚያስፈራው ከእሷ ጋር ነው ሌላ እንጂ ጠብ። ማሻላ ስራ ትሰራለች፣ ጎበዝ ናት። በነገራችን ላይ በንግግሯ ላይ አንድ ነገር ተመልክቻለሁ። ምንድነው ያለች? ሴት ልጅ ብዙ ጊዜ አለማግባቷን ያለኝ በተለይ ቢያንስ አግብታ ከወለደች በኋላ ብዙ ኃላፊነት አለባት። ልጅ ማሳደግ ከባድ ነው ብላለች። አዎ በጣም ከባድ ነው፣ ከባድ ነው ከሚባለው በላይ ሱብሃናላህ። እንኳን ወንድ ልጅ እናት አባት አይረዳም። ግን ያ ቢሆንም ሴትን ልጅ ደግሞ ከትዳር ሽሺ ማለት አታግቢ ማለት ይሄ ስህተት ነው ማለት ነው። ባረከላሁ ፊኩም። እና ውድ እህቶች አንዳንዴ የእሷን ስነ ልቦና መረዳትም አለብን። በነገራችን ላይ የሆነ ነገር ስናይ ያንን ሰው መጨፍጨፍ፣ ያንን ሰው መስደብ፣ ያንን ሰው እንትን ማለት ሳይሆን ስነ ልቦናውን ማዳመጥ። እኔ ወላሂ ምሬ ነው ብዙ ብትናገር እንድትናገር አልፈልግም። ለምን አንድ ሙስሊም እህቴ ናት፣ በጣም ደስ የምትል አህላቅ ያላት ሀቀኛ ጥሩ ልጅ ናት። ያ እንዳለ ሆኖ በንግግሯ ደስ ብሎኝ አይደለም። አንዳንድ ተይ ቢሏት የምትመለሰው ነገር አላት። ግን ያመነችበትን ወደኋላ አትልም። ያ እንደማለቷ ግን ሁሌ ትክክል ናት ማለት አይደለም። ግን አንዳንድ የሆነ ክስተት አለ፣ የሆነ ችግሮች አሉ። ያ ነገር እናንተን እንደዛ ቦታ ላይ ሊያስኬዳችሁ ወይም ሊያናግራችሁ ይችላል እንጂ ያ ሰው ምናልባት ከተናገረ በኋላ የሚሰማው ስሜት አለ። ወላሂ ምሬ ነው የምላችሁ። እና ኢንሻአላህ አልሐምዱሊላህ ረብል ዓለሚን በጥቅሉ ትዳር መሰተሪያ ነው፣ ቆንጆ ነገር ነው። አልሐምዱሊላህ ረብል ዓለሚን በሐላል ደግሞ ልጅን ማግኘት ኒያማ ነው። አንዳንድ ሰዎች አሉ የሆነ ልጅ አላህ ሰጧቸው ካልሆነ ሰው ወልጀው የሚሉ ሰዎች ነው። አይደለም። አልሐምዱሊላህ አላህ ለእናንተ የሰጣችሁ ያን ነገር የራሱ ከጀርባ ኸይር አለው። አልሐምዱሊላህ ብላችሁ ተቀበሉት። ማለት ምናልባት አንድ ጨዋ ሴት፣ ቆንጆ ሴት፣ በጣም ዲኗን የምትወድ ዱርዬ ባለጌ ልታገባ ትችላለች። ምናልባት አላህ ያለ ፈተና ሊሆን ይችላል። አላህ ጠልቷትም አይደለም፣ የሆነ የራሱ ነገር አለው። ያን ነገር ታሳቢ በማድረግ ኢንሻአላህ ባረከላሁ ፊኩም አላህ የተሻለ ሊሰጣችሁ ወይም ደግሞ ያን ሰው በእናንተ ሊቀየር ይችላል። በእናንተ አህላቅ፣ በእናንተ ስነ ምግባር፣ በእናንተ ማንነት እና ለዛ ነው እንደገና ደግሞ ሰለምቴዎች በተለይ በሚናገሩት ንግግር ልንረዳቸው ይገባል፣ ልናስተውላቸው ይገባል። ማንም ከጎናቸው የለም። በቃ ያችን አንድ አላህን ስብሐነ ወተዓላ አምነው ነው። ሱብሃነላህ እኔ ደስ ይሉኛል። በነገራችን ላይ ማለት አንድ ነገር ልንገራችሁ፣ በእኔ ቦታ ብላችሁ አስቡት። እናት አባት ያለው ሰው እናት አባት የሌለው ምን ያክል ከባድ እንደሆነ የኔ ቢሆንብኝ ብላችሁ ስታስቡት በጣም ከባባድ ችግሮች አሉ። ባረከላሁ ፊኩም። እና ውድ ቤተሰብ ቪዲዮ like፣ share አድርጉልኝ። ውድ እህቶቼ ኢንሻአላህ አላህ ሷሊህ የሆነ እናንተንም ሷሊህ አላህ ያርጋችሁ።
አላህ ሷሊህ ትዳር አላህ ይወፍቃችሁ። ያላገባችሁ፣ ያገባችሁ ደግሞ አላህ ሷሊህ ልጅ አላህ ይወፍቃችሁ። ኢንሻአላህ የተሻለ ነገር አላህ ይወፍቀኝ። ከስደት ወደ ሀገራችን መጠን የምንደሰት ከቤተሰብ ጋር የምሬን እምላችሁ፣ በተለይ መብቃቃትን አላህ ይከርማችሁ። ወላሂ ምሬን እምላችሁ፣ ዱንያ ጎዶሎ ናት። ሁልጊዜ ብዙ ነገር ይጎላል። ግን መብቃቃትን የታደለ ሰው እድለኛ ነው። በቃ ሰላም ነው። ምሬን እምላችሁ እኛ ብዙ ነገር አልሐምዱሊላህ ረብል ዓለሚን ብዙ ነገር እያስተናገድን ነው። ግን አልሐምዱሊላህ ለኸይር ነው። የተሻለ ሊፈልግ ሊሰጠን ፈልጎ ነው። አልሐምዱሊላህ ባረከላሁ ፊኩም ውድ ቤተሰብ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ሰላም።